ጌታቸው ረዳ ካስቀመጡት አንድ በጣም ጥሩ ጉዳይ አለ። ስንገናኝ ለስብሰባ ህዝብን ማዕከል ያደረገ አጀንዳ አንስተን አናውቅም። ለስልጣን እየተሻማን ያለ ነው። ኃይለ ማርያምን እንደ አሻንጉሊት ከኋላ ቁጭ ብለው ለመዘወር ኃይለ ማርያምን በጣም ከፍተኛ ጥረት ካረጉ ሰዎች ናቸው ነው ደብረጽዮን። TPLF ተሰብስቦ ሊቀመንበር ይሁነኝ ብሎ የመረጠውን ኃይል ሌላ ጣልቃ ገብቶ አይቻልም ያለበት ታሪክ የለም። ኤርትራን ከዛ አካባቢ at least ተንኳሽ እንዳትሆን ከፌዴራል መንግስት ጋር መግባባት ያስፈልጋል።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን እነሆ ተጀምሯል። እንደተለመደው በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። በትግራይ ውጥረቶች እያየሉ ነው። በህወሓት ሊቀመንበር በዶክተር ደብረጽዮን ገብረ ሚካኤልና በጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ መካከል በሁለቱ ቡድኖች መካከል ያለው ውጥረትም እያየለ ነው የሚገኘው። በትግራይ ህገወጥ የጦር መሳሪያ ዝውውሮችም እየናሩ መጥተዋል። የሁለቱ ቡድኖች ሽኩቻና የለየለት የስልጣን ግብግብ እንግዲህ ምናልባት ትግራይን ወደ ሌላ ጦርነት ሊጋብዛት ይችላል የሚል ነገር እየተነሳ ነው የሚገኘው። በዚህ ላይ ታዲያ በትግራይ አዋሳኝ የሆነው በአማራ ክልልም እንደዚሁ ተመሳሳይ ግጭት ውስጥ እንዳለ ይታወቃል። ምናልባት በትግራይ ሌላ አይነት ግጭት የሚፈጠር ከሆነ በአማራ ክልል ያለው የጦርነት አሰላለፍስ ምን ሊመስል ይችላል? የፌዴራል መንግስት ውስጥ አሰላለፉን ወዴት ሊያደርግ ይችላል? በትግራይ አሁን ጦርነት የመቻል ጫንቃስ አላት ወይ ብለን እንጠይቃለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆየኝ።
በትግራይ በተለይ ከድህረ ጦርነት የሚባል ከባድ ቀውስ ላይ ትገኛለች። የድህረ ጦርነት ቀውስ ላይ ነው የምትገኘው። በማህበራዊ ብናይ፣ በኢኮኖሚ ብናይ፣ በፖለቲካ መስኮች ብናይ ትግራይ ሙሉ በሙሉ ቀውስ ውስጥ ናት ልንል እንችላለን። በፖለቲካው በተለይም በህወሓት ቤት ያለው እርስ በርስ ግብግብና ሽኩቻ ግን እጅግ እያየለ ነው እየመጣው። ሁለቱም እንግዲህ የስልጣን ፍላጎትና ጥም እንደሆነ እንግዲህ ጌታቸው ረዳ ተናግረዋል። ጌታቸው ረዳ ታፍኛለሁ፣ ለዚህ ነው አደባባይ የወጣሁት ባሉበት ከድምፀ ወያኔ ጋር ባደረጉት ቆይታቸው ላይ እንደ ባንዳ ተቆጥሬያለሁ፣ ያንን የትግራይ ክልልን የሚያፈርስ ስምምነት ፈርመ መጥተሃል የሚል ስሞታ እያቀረቡብኝ ነው። ያኔ ግን ልንፈርስ ነው ልንጠፋ ነው ቶሎ ፈርመ ና ሲሉኝ ነበር። አሁን ግን እንደ ባንዳ ተቆጥሬያለሁ የሚል ነገር አንስቷል። ከዚህ ቀደም የጌታቸው ረዳ ላይ እንግዲህ የብልጽግና ተላላኪ የሚሉ ስሞችና ልጥፎች በነ ደብረ ጽዮን ወይም በህወሓቱ ነባር ጠርዘኛው ክንፍ በኩል እንዲህ አይነት የስም ልጥፎች ሲለጠፉባቸው እንደነበር እናስታውሳለን። በአንጻሩ በጌታቸው ረዳ ቡድን በኩል ደግሞ ያሉት ህወሓቶችን ቆሞ ቀር የሚል ነገር ሲያነሱም አድምጠናል። በሁለቱ መካከል ያለው ልዩነት እንግዲህ ወደ ግጭት ሊያመራ ይችል ይሆን ወይ የሚል ነገር እየተነሳ ነው የሚገኘው። ጠቅላይ ሚኒስትር አብይ ከጥቂት ሳምንት ቀደም ብሎ ምናልባት ወደ ጦርነት ልንገባ እንችላለን ህወሓት ጉባኤውን ካደረገ የሚል ነገር አንስቷል። ጌታቸው ረዳ ጉባኤው መደረግ የለበትም ከሚሉት ወገንም እንደሆኑ በአደባባይ ቃላቸውን ሰጥቷል። በዚህ ጎን ደግሞ የአማራ ክልል ጦርነት አለ፣ አያይዘን የምናየው ነው የሚሆነው። ይሁንና ግን ከጌታቸው ቃለ መጠይቅ እንጀምር። እንዴት አየኸው አሚጎ?
አቶ ጌታቸው በሁለቱ መሀል ያለ ልዩነት በፊት እንዳውም ሶስት ቡድን ይመስል ነበረ ጦርነቱ ማለቂያ አካባቢ። በኋላ በኋላ በሽግግር መንግስቱ ዙሪያ የተሰባሰቡና የቆየው የህወሓት አስኳል ቡድን ባለፈው ብዬ ጊዜ የጠራሁት በሱ መካከል ያለ ከፍተኛ ውጥረት አለ። እንዳልከው ጌታቸው ረዳ አብረው ስለሚሰሩ በአብዛኛው ቀርበው ተላላኪ ነው የሚሏቸው ከፌዴራል መንግስት ጋር እንደዚህ ሰጥ አገባ አለ። የጌታቸው ረዳ ቡድንም old guard የሚባለውን የ TPLF የቆየውን ቡድን የሚጠራበት አለ እና ከዚህ በፊት እነዚህ ጉዳዮች ትግራይ ላይ ያለ ህዝባችንን ወይም በጦርነት የደቀቀው ህዝብ ላይ ከዚህ በፊት ጊዜያዊ አስተዳደሩ ወይ TPLF ቡድን ሙሉ ለሙሉ ተቆጣጥረው ስለማይገኙ ቦታዎችን እዛው ትግራይ ውስጥ ሌላ አካል ያለባቸው ቡድኖች ተው፣ ቦታዎች ተው፣ ይሄ ግጭት ያለባቸውን ትተህ እዛው ትግራይ አሁን ባላት ክልል ውስጥ የሚኖሩ ተፈናቃዮች አሉ። ወደ ተፈናቃዮችን መመለስ ከባድ ሆነ። ምግብ ማዳረስ፣ የእርዳታ ማዳረስ ከባድ ሆነ። እንደውም ዘረፋ ሁሉ ተጀመረ። ጊዜያዊ አስተዳደሩ የዛን ጊዜም እንደዚሁ መግለጫ አውጥቶ ነበረ። በየቀበሌው በየምኑ ዞሬ ማዳረስ አልቻልኩም፣ የሚጠልፉት አሉ ብሎ የተጠያቂነትን አንስቶ ነበር። እና ወደኋላ ከሄድን ይሄ እንደው በስም እየጠራን ካወራን በደብረ ጽዮን ቡድንና ጌታቸው ረዳ እንኳ በኋላ የተቀላቀለ ነው። ያኛው ቡድን ግን ከበፊት ጀምሮ ስልጣንን በተመለከተ ከፍተኛ የሆነ በኃይለ ማርያም ጊዜም ከኃይለ ማርያም በፊት ባለውም ጊዜ ስልጣንን በተመለከተ ከፍተኛ ጉጉት ያለውና ካለኔ ውጪ ትግራይንም ሆነ በትልቋ ኢትዮጵያ እኔ ከማወጣው ፖሊሲ፣ እኔ ከማስቀምጠው አቅጣጫ ውጪ ኢትዮጵያ መሄድ የለባትም የሚል ከፍተኛ፣ አንተ እንዳልከው ቆሞ ቀር ይሏቸዋል ብዙ ጊዜ፣ እንደዛ አይነት አስተሳሰብ ያለው፣ ብዙ ጊዜ በጫካ ከነበረው አስተሳሰብ፣ ከዛ በኋላም ልማታዊ መንግስት ከሚሉት አስተሳሰብ፣ አብዮታዊ ዲሞክራሲ ከሚሉት አስተሳሰብ የነሱ ባይሆንም መለስ ዜናዊ ቢሆንም በዋነኝነት እንትን ያለው፣ ከዛ ውጭ ኢትዮጵያ መንገድ የላትም ብሎ የሚያስቡ ናቸው። ዶክተር ደብረጽዮን በለውጡ ጊዜ፣ ከለውጡ በፊት እንበለውን በቃ መለስ ዜናዊ በሞት ከተለዩ በኋላ ባለው ግብግብ ውስጥ፣ ከፍተኛ የስልጣን ግብግብ ውስጥ፣ ከዛ በፊት መለስ ዜናዊ ይህንን ግፊታቸውን ስለተረዳ በኢህአዴግ በጠቅላላ ቆየት ያለ ያረጁ ለብዙ ጊዜ የኢህአዴግ አባል የነበሩ ቡድኖች ከየቡድኑ እንዲገለሉ አቅጣጫ አስቀምጦ ነበር። ተጀምሮም ነበር በአንደኛ ዙር በሁለተኛ ዙር እየተባለ እነ አዲሱ ለገሰም ከትግራይም ከኦሮሚያም እንደዚህ መውጣት ጀምሮ ነበረ። እንደ አጋጣሚ ሆኖ ሳይጨረስ መለስ ዜናዊ ሞተ። የዛን ጊዜ ቡድኑ ተመልሶ መጣ። ትግራዩን እያወራን ስለሆነ ነው። ቡድኑ ተመልሶ ከመጣ በኋላ ኃይለ ማርያምን እንደ አሻንጉሊት ከኋላ ቁጭ ብለው ለመዘወር ኃይለ ማርያምን በጣም ከፍተኛ ጥረት ካረጉ ሰዎች ናቸው ነው ደብረ ጽዮን። በሚያስደንቅ ሁኔታ የኢትዮጵያ ሕገ መንግስት ሳይፈቅደው ሶስት ምክትል ጠቅላይ ሚኒስትር እንዲሆኑ እንዲኖራት ኢትዮጵያ ከገፉት ሰዎች ናቸው። Cluster ተብሎ ሶስት ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር ሆነ። አሁንም በሚያስደንቅ ሁኔታ ሁለቱ ወረዱም ሳይባል ምንም አይነት መግለጫ ሳይሰጥ ተነው የጠፉበትና ደመቀ የቆዩበት ነው። የት እንደገቡ ራሱ አይታወቅም። የስልጣን ጉጉት ከዛ ጊዜ ጀምሮ ከዛ በፊትም አለ የመጣ ነው። የለውጡ ጊዜ እጩዎች ቀርበው ነበረ። ደመቀ መኮንን እጩ ነበሩ። ደብረ ጽዮን ራሱ ተጠቁሟል። በብአዴኖች game ቢሆንም ለማሾፍ ቢሆንም ተጠቁሞ ነበረ። ሽፈራው ሽጉጤ ነበሩ። አብይ አህመድ ነበረ። የዛን ጊዜ ሽፈራው ሽጉጤን ለማስመረጥ ከፍተኛ ጥረት ካደረጉት ውስጥ ነው ደብረ ጽዮን። ለምን ብትለኝ ልክ እንደ ኃይለ ማርያም ከኋላ እነዚህ ሽማግሌዎቹ ቁጭ ብለው እንዘውረዋለን ብለው ስላሰቡ፣ ስለዚህ የ power grab የስልጣን ሽሚያ እንዳለባቸው የስልጣን ጉጉት እንዳለበት ቆይቷል። በዚህ ሁሉ በዚህ ሂደት ውስጥ ጌታቸው ረዳን እኔ አሁን አላየውም ማለት የስልጣን ግብግብ ሲያደርግ ምናምን እዚህ ለውጡ ጊዜም ምኑም ጊዜም አይታይም። ጌታቸው ረዳ ጦርነቱ ከተጀመረ በኋላ የትግራይ ክልል የኮሚኒኬሽን ጉዳዮች ከሆነ በኋላ ነው በቃ ጎልቶ መታየት እንጂ ከዛ በፊት በውጭ ጉዳይ ሚኒስትር ከዛ በኋላ የኮሚኒኬሽን ጉዳዮች ነበረ። የስልጣን ግብግብ ላይ አይታይም ነበረ። ያኛውን ቡድን ግን በደንብ ይታወቃል። የነ አለም ገብረዋህድ የአቦይ ስብሃት ዘመዶችና ከአቦይ ስብሃት ጋር ቅርርብ ያላቸው ደብረ ጽዮን አለበት እዛ ጨምሮ ከፍተኛ የሆነ የስልጣን ጉጉት አለባቸው። አሁን እነዚህ ሁለቱ ናቸው የሚፋለሙት።
ወደ ፕሪቶሪያው ስምምነት ስንሄድ እዛው ነው የተጀመረው። ትዝ ይልህ እንደሆነ ከፍተኛ ውጥረት ነበረ የስምምነቱ አንቀጾች ላይ። አሁን ጌታቸው ረዳ የሚሉት ወደ በረሃ ከመሄዳችን በፊት ተፈራርመህና ብለው ላኩኝ ነው። እንደሚመስለኝ ከሆነ እነ ደብረ ጽዮን ተፈራርመህና ሲሉ ያንን ስልጣን የሚያጡ አልመሰላቸውም ይመስለኛል። በእኔ እሳቤ የሽግግር መንግስቱ ነው የትግራይ መንግስት ፈርሶ የሽግግር መንግስት ይቋቋም የሚለውን እንዲስማማ የፈለጉ አይመስለኝም። ያው ስልጣን ስለሚያሳጣቸው ከእንደገና ምርጫ ስለሚደረግ እዛ ላይ ይመስለኛል አንደኛው ችግር። በቃ አንተ በተፈራረምከው መሰረት እኛ ስልጣናችንን ለቀናል። ይሄ ምልክት የሚያሳይ ምንድን ነው? ገና ጌታቸው ረዳ እንደተፈራረሙ ህወሓትን ወክለው ነው የትግራይ መንግስትን ወክለው ነው የሚል ግጭት ተፈጠረ። ትዝ ይልህ እንደሆነ ሁለቱ የተለያየ መግለጫ ሰጡ። ከዛ በኋላ ደግሞ ከተረጋገጠ በኋላ የፕሪቶሪያው ስምምነት የነ ደብረ ጽዮን ቡድን የመሰለው ለሽግግር መንግስቱም እነሱ ስልጣን የሚይዙ ነው የመሰላቸው። እውነትም እንደተባለው በሽግግር መንግስት የማዕከላዊ ኮሚቴው ስራ አስፈጻሚው ማዕከላዊ ኮሚቴውም ተሰብስቦ ደብረ ጽዮንን መረጠ፣ ሊቀመንበር ስለነበሩም መረጥን ተባለ። ጠቅላይ ሚኒስትሩ ጣልቃ ገቡ፣ አይሆንም አሉ ደብረ ጽዮን። ከዛ ብዙ ፍትጊያ ተደረገና ዶክተር ፍስሐ ተስፋ ጽዮን ይሁኑ አንድ ደግሞ ሌላ እጩ በነ ደብረ ጽዮን ግፊት መጡ። ከጌታቸው ረዳ ጋር ቀረቡ። ጌታቸው ረዳ በአንድ ድምፅ በልጦ ነው ያሸነፈው የትግራይ ሊቀመንበር የትግራይ አስተዳደር ለመሆን ማለት ነው። ስለዚህ ሁለተኛ ጊዜ ስልጣን አጡ ማለት ነው። ፕሪቶሪያው እዛው የሚያስቀምጣቸው መስሏቸው ነበረ፣ አጡ። ከእንደገና ተሰብስበን እንይዛለን በድምፅ ምናምን ያሉትንም ጠቅላይ ሚኒስትሩ አልተቀበሉም። አሁንም ስልጣን አጡ። የዛ ቅጥያ ነው አሁን የምናያለ ነው ፍትጊያ ማለት ነው። የዛን ጊዜ እኔ የጠቅላይ ሚኒስትሩ ጣልቃ ባይገቡ ጥሩ ነበር ብዬ ነበር። የትግራይ ጉዳይ ነው። የትግራይ ጉዳይ ከሆነ በትግራይ በ TPLF ታሪክ TPLF ተሰብስቦ ሊቀመንበር ይሁነኝ ብሎ የመረጠውን ኃይል ሌላ ጣልቃ ገብቶ አይቻልም ያለበት ታሪክ የለም። ይሄንን እንደ ከባድ ንቀት ነው የቆጠሩት የእነ ደብረ ጽዮን ቡድን። እስካሁን ድረስ በዛ እልህ የሚሰጧቸውን መግለጫዎች ካየህ በዛ እልህ ነው። አሁን ጠቅላይ ሚኒስትሩ በቀደም ዕለት ለተቃዋሚዎች ጋር ሲነጋገሩ TPLF መልሶ የሚመዘገብበት ህጋዊ ፓርቲ ሆኖ ህገ መንግስቱ ተቀብሎ መልሶ እንዲመዘገብ የሚያደርግ ህግ አጽድቀናል። ረቂቅ አዋጅ ባለፈው ተረቆ ጸድቋል። ከዛ ያንን ተከትሎ መመዝገብ አለበት ሲባል የህወሓት ቁጥጥር ኮሚቴ አባሉ ሰውዬ ደግሞ ኃላፊው አይ ይሄ እንደ አዲስ የሚያስመዘግበን ነው ስነ ስርዓቱ እንጂ ድሮ የተሰረዘብንን የህጋዊ ህልውና ህጋዊ ሰውነት የሚመልስልን አይደለም። ስለዚህ ትልቅ ችግር አለበት አሉ ደብረ ጽዮን።
እንደውም እሱ ነገር እንደ ፋኖ ላሉ አሁን በትጥቅ ትግል ላሉ ወደ ሰላማዊ ትግል ሲመለሱ አዲስ ለሆኑ ፓርቲዎች እንጂ እንደ ህወሓት ላሉ ከዚህ ቀደም በሰላማዊ ትግል ለሚሳተፉ አይሆንም የሚል ነገር ተነስቷል።
አዎ እሱ ላይ ልዩነት አለ። ከዛ ደብረ ጽዮን መጡ። ባለፈው ትዝ ካለህ እዚያ ያስረዱ ጉዳያቸውን ደብዳቤ ማስገብተዋል ተብሏል ለምርጫ ቦርድ። እዚህ ችግር አለ። እዚህ ላይ ጠቅላይ ሚኒስትሩ ደብዳቤ ጽፈናል፣ አቃቤ ህግ ደብዳቤ ጽፏል። የሚጠየቀውን መስፈርት የሚያሟሉ ከሆነ እንዲመዘገቡ ብለናል። ያን የማይመዘገቡ ከሆነ እና ጠቅላላ ጉባኤ አሁን ጠርተዋል በቅርቡ፣ የማይደረግ ከሆነ ጦርነት እንገባለን የሚል ሰጥተው ብዙ ትግራውያንን መልሰን እዛ ነገር ውስጥ ልንገባ ነው ወይ የሚል ስጋት ውስጥ ጥሏቸዋል። ይሄ ጦርነት ሲባል ሁሉንም ኢትዮጵያዊ መጣል አለበት፣ ስጋት መግባት አለበት። አሰቃቂ ነው ጦርነቱ። ጠባሳው ገና አልሻርም። ገና ብዙ የሚቀሩ ነገሮች አሉ። በቀደም እኔ እናንተ ስናወራ የትግራይ በሰላማዊ የጥይት ድምፅ ቆሟል። ግን ትራውማው ያስከተለው ጦርነቱ ያስከተለው መዘዝ ከሰው አእምሮ ውስጥ የሚጠፋ አይደለም ለረጅም ጊዜ።
ያደለን ሀገር ብንሆን ኖሮ የውጭ እርዳታ ቢኖር ሴቶች፣ ህፃናት ምን የአእምሮ የስነ ልቦና ሕክምና መኖር አለበት ጦርነት ስላለ ብዬ ነበርና ካቶሊክ ቤተክርስቲያን በቀደም ዕለት እንዲህ አይነት እርምጃ ጀምሬያለሁ ስትል በጣም ካስደሰቱኝ ጉዳዮች አንደኛው ነው። ሌሎቹም በዛ መልክ ቢሄድ ያንን እየታሰበ እያለ ከእንደገና ወደ ጦርነት የሚጎሽሙ እዛ መኖራቸው በጣም ያስገረመኝ ጉዳይ ነው። እንዳልከው መሸከም አይቻልም። አሁን ጦርነትን እዛ at least ጦርነት ማህበራዊ መሰረት ያስፈልገዋል። በነገራችን ላይ የተጠናከረ base ያስፈልገዋል። ከዚህ በፊት ተናግሬያለሁ። ካለበለዚያ የውጭ እርዳታ እየመጣ የውጭ ጣልቃ እየገባ ነገሮች እየተወሳሰቡ ይሄዳሉ እና ማህበራዊ base ኡ ተዳክሟል። እፎይታ እንኳን አላገኝም። እፎይታ እንኳን እንዳያገኝ፣ ሰው ተፈናቀለ እንዳይመለስ፣ እርዳታ እንዳይከፋፈል ሁለቱ ቡድኖች እየተናጩ እርስ በርስ ህዝቡን እያጉላሉት ነው፣ ስጋት ላይ እየጣሉት ነው። ጌታቸው ረዳ ካስቀመጡት አንድ በጣም ጥሩ ጉዳይ አለ። ስንገናኝ ለስብሰባ ህዝብን ማዕከል ያደረገ አጀንዳ አንስተን አናውቅም፣ ለስልጣን ነው እየተሻማን ያለ ነው ብሎ ቁልጭ አድርገው ነው ያስቀመጡት። ያስታውቃል የስልጣን ከፍተኛ ሽሚያ እንዳለና I hope በእኔ እምነት ወደዛ አይኬድም። አእምሮ ያለው ሰው ካለፈው ስህተቴ እማራለሁ የሚል ሰው እኔንም ጨምሮ እንማራለን የምንል ሰዎች ተመልሶ ወደዛ የሚገባበትን ሁኔታ በተቻለ መጠን ማስወገድ ያስፈልጋል። አሁን እነ ደብረጽዮን ዛቻ ላይ ናቸው። አስገብተናል ደብዳቤ፣ ለደብዳቤው መልስ ካላገኘን እናረጋለን ስብሰባውን እያሉ ነው። መንግስት ስብሰባ ጠቅላላ ጉባኤ ማድረግ አትችሉም፣ ምዝገባ ማድረግ አለባችሁ እያለ ነው። ይሄ ተካሮ ጥይት ወደ መማዘዝ ከሄደ እብደት ነው ብዬ ነው የማስበው። ለኢትዮጵያ ለትግራይም በጠቅላላ ለኢትዮጵያም ከፍተኛ ችግር ነው። ይዘላል። በቃ አሁን እዛ አካባቢ ጦርነት ከተጀመረ ትግራይ አማራ ክልል ጦርነት አለ፣ ኦሮሚያ ክልል ጦርነት አለ። አንድ በውጥረት no war no peace እንደሚለው ልክ እንደ ኤርትራ አይነት የነበርንበት የትግራይ condition ይፈነዳል ማለት ነው። ያ ለአማራው መዘዝ አለው። ለአማራ ክልል ቅድም እንዳልከው በአሰላለፍ የ TPLF ይሄኛውን መንግስት በጣም ቂም አርግዞ የያዘ የ TPLF ቡድን አለ። ንቆናል፣ አዋርዶናል የሚል አለ። እሱ ከፋኖ ጋር ሊሰለፍ ይችላል። በመሳሪያ ሽያጭ ምንም በስልጠና አብሮ በመዋጋትም ሊሰለፍ ይችላል። ሌላኛው ቡድን ከፌዴራል ቡድን ጋር ሊሰለፍ ይችላል። ውጥንቅጡ ነው የሚወጣው በአጠቃላይ ማለት ነው።
እዛም አካባቢ ከዚህ ቀደም ጌታቸው ረዳ ከአንድ ወር ቀደም ብሎ ይመስለኛል የሱዳን ጦርነት ወደ ኢትዮጵያ አካባቢዎች እየገፋን የሚል tweet X ገጻቸው ላይ አድርገው እንደነበር እናስታውሳል።
አዎ አውርተናል። አዎ
እዛ አካባቢ ኤርትራ ማለች እንደዚሁም ደግሞ የትግራይና የአማራ ክልል እንግዲህ አዋሳኝ አካባቢዎች እንደሆኑ ይታወቃል። በአማራ ክልል አሁን የጋልና የጋመ ጦርነት እየተካሄደበት ያለም ቀጠና ጋር ተያይዞ ምናልባት አንደኛው ሁለቱ ቡድኖች እርስ በርስ የሚጋጩም ከሆነ የፌዴራሉ መንግስት ከአንዱ ወግኖ አንደኛው የህወሓት ክንፍ ደግሞ ምናልባትም ከፋኖ ጋር ወግኖ ሊሰለፍ የሚችልበት እድል ሊኖር ይችላል።
አዎ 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 እሱን ነው እያልኩ ያለሁት። አሁን በሚታየው አሰላለፍ ጌታቸው ረዳ እንደ አብይ አህመድ አሻንጉሊት እየተቆጠሩ ነው። በዚህ በ old guard ባልኩ መሰረት ስም ተሰጥቶኛል የሚሉት እሱን ነው።
ባንዳ የሚል ስም ተሰጥቶኛል ነው የሚሉት።
የጌታቸው ረዳ calculation ይገባኛል። ከመንግስት ጋር መስራት አሁን አዋጭ ትግራይ ካለችበት ሁኔታ አንጻር ኤርትራ በዛ በኩል አለች፣ በዚህ በኩል ግዛቶች የጭቅጭቅ ግዛቶች ተይዘዋሉ። የሚያዋጣው ከፌዴራል መንግስቱ ጋር መስራት፣ ኤርትራን ከዛ አካባቢ at least ተንኳሽ እንዳትሆን ከፌዴራል መንግስት ጋር መግባባት ያስፈልጋል። ፌዴራል መንግስቱ ትግራይንም ጨምሮ ኢትዮጵያንም ስለሚከላከል ማለት ነው። ስለዚህ የጌታቸው ሀሳብ እረዳዋለሁ logically ማለት ነው። ምን እንደተፈለገ ትግራይ ትንፋሿ እንድትሰበስብ ይፈለጋል። ህዝቡ ምኑ ያ ሊሆን የሚችለው ከኤርትራ ጋር ወግነህ ፌዴራሉን በመውጋት አይደለም፣ ከፌዴራሉ ወግነህ ፋኖን በመውጋት ምናምን አይደለም። ሰላም አረግህ እዛ ህዝቡ rehabilitate ህዝቡ ከእንደገና መልሶ እንዲያገግም የተወሰነ ጊዜ በመስጠት ነው። እና በዚህ መሀልና አይ ተዋርደናል፣ ባለፈው ጊዜ እንዳልኩት እንደ ድሮው ተራሮችን ያንቀጠቀጠ ትውልድ ነን። ተስፋዬ ገብረአብ ከህወሓት ጋር ፍቅር በነበረ ጊዜ የጻፋቸው ተራሮችን ያንቀጠቀጠ ትውልድ እዛ ላይ ብዙ በምንሽር በዚህ በጠመንጃ ጀት ጣልን ምናምን የሚሉ በጣም ትልቅ ትርክት እሱ ላይ እስካሁን የቆሙ ሰዎች አሉ። እዛ ትግራይ ላይ ትልልቅ ሰዎች ናቸው፣ ግን ልባቸው እንደዛ የሚያስብና የእነዚህ ጀብደኝነት እልህ ይዟቸዋል። እልሁ ወደዚህ የሚያመጣ ከሆነ፣ ወደ ጦርነት የሚያመጣ ከሆነ አንተ እንዳልከው በሱዳን በኩልም ችግር ነው፣ አማራ በኩል ችግር ነው። ኤርትራ አንዳንድ ጊዜ ሰው እስኪታዘበኝ ድረስ እኔ ራሱ ከኤርትራ ጋር ሰላም ሆነን ወደብ አለ እዛ የቀይ ባህር መውጫ ነው። Geostrategically geopolitically የቁመናችን የኛ ሀገራዊ ቁመናችን ከፍ ብሎ ወዳጅ ሆነን የምንኖርበት እንትን ሳልም እቆያለሁ ያንን ማለት ነው። ግን የኤርትራ ሰዎች ልክ እንደ ህወሓቶቹ እንደ ይሄ core እንደሚባለው እንደ አስኳል group ኡ እነሱም እንደዛው ናቸው። ቆመው የቀሩ ናቸው ለረጅም ዘመን። ስሌታቸው በሙሉ ኢትዮጵያን አፍኖ በመያዝ መውጫ በማሳጣት የእነሱን ቁመና ከፍ ማድረግ ነው ዓለም ላይ። ጤነኛ አእምሮ ኢትዮጵያ ኤርትራ ጠንክረው ቢወጡ በጣም prosperous አካባቢው የኢትዮጵያን ገበያ አስበው ኤርትራ መተላለፊያ ብትሆን አስበው ለምን እንደዚህ አይነት አስተሳሰብ ውስጥ ተቸንክረው እንደቀሩ ባስብ ባስብ ሊመጣልኝ አይችልም። ከምን እንደሚመነጭ ራሱ ሊገባኝ አይችልም። Historical enmity ከሆነ አልፏል፣ በቃ ያለፈ ነገር። አሁን ግን opportunity ው እዚህ ፊት ለፊት ያለው opportunity ለልጆች አይደለ፣ ለልጆች ለልጅ ልጆች፣ እነዚህ ሽማግሌዎች ልጆች ልጅ ልጆች አሏቸው። ለእነሱ የሚበጅ ነገር አብረን የምናድግበት ነገር ዘርግቶ እንደማለፍ እንደዛው እንደታፈነ እንደዛው የ30 ዓመት እንትን በቴሌቪዥን እንዳሳዩ ጦርነት እንዴት ኢትዮጵያውያን እንትን እንዳሉ ሲሞቱ አይቆጫቸውም ወይ አስባለሁ። እኔ አሁን የትግራይ ጦርነት ጊዜ ከትግራይ ጦርነት በፊትም የእኛ ጊዜ በአብዛኛው እኔ ያሳለፍኩት እድሜ በጦርነት በምናምን በብሔር ነቆራ በጥላቻ እንደባከነ ነው የምቆጥረው። አሰቃቂ ግድያዎችን በማየት እርስ በእርስ አስቤያቸውም አላውቀው ኢትዮጵያ ውስጥ ምናምን በቃ የኔ ጊዜ እንደዚህ አይነት ነገር ባክኗል፣ ልጆች ላይ ግን መምጣት የለበትም የሚል ነው እሳቤ። ልክ እንደኔ ቴሌቪዥን ምናምን ከፍተው የትግራይን ጦርነት ማየት የለባቸውም። የኦሮሚያ ክልል እንደዚህ፣ አዲስ አበባ እንደዚህ ተከቧል፣ ወደዚህ እየገሰገሰ ነው ከሚል ርቀው entertain እያደረጉ ቢያድጉ አእምሯቸው ሳይጨነቅ ነው ደስታዬ። የትግራይ ጦርነት ጊዜ ቲቪ አልከፍትም ነበር። ምክንያቱም ድቤው በጠቅላላ እኔ አወራለሁ ወጥቼ፣ ግን ቴሌቪዥን፣ ሬዲዮ እነሱ እንዲሰሙ አልፈልግም ልጆች። እኔ እነዛ ሰዎች ምን እንደሆነ አላቅም ጭንቅላታቸው ላይ ያለው Brexit የሚባለውን የ British ከ European Union እንድትወጣ ድምፅ ሲሰጥ ትልቅ ተቃውሞ የነበረው እንድትወጣ የሚፈልጉት እንግሊዞች እድሜያቸው 60 70 የሆነ ነው ድምፅ እየሰጡ ያሉት። እጣ ፈንታ እየወሰኑ ያሉት ግን በወጣቶች ነው። እነዚህ ኃላፊዎች ናቸው። 20 ዓመት ምናምን አይቆዩም። ለራስ ብለው ግን ትንሽ ትንሽ እድሜ conservative ስለሆኑ በአብዛኛዎቹ የእንግሊዝን የ empire ትልልቅ ሲመኙ ስለነበረ እንደ TPLF ሰዎች እንደ ህግደፍ ሰዎች የትልቅ የእንግሊዝን ታላቅነት ብቻዋን ሆና ከአውሮፓ ምናምን ስለሚያስቡ 10 20 ዓመት የማይቆዩ ሰዎች በልጆች እጣ ፈንታ ላይ ወስነው የሚያልፉበት ሁኔታ ተፈጥሯል ተብሎ ነበር ክርክር ሲደረግ የነበረው። እዚህ የማየው አንድ አይነት ነገር ነው። እድሜያቸውን በ power grabbing በፍትጊያ አሳልፈው ስንትና ስንት መከራ አይተው በረሃ ምናምን የመጡ ሰዎች አሁን ለልጆቻችን ምንድን ነው የሚበጀው? ለትግራይ ሕዝብ ከጦርነቱ በኋላ እነዛ ህፃናት ሲጨነቁ የነበሩ ምንድን ነው የሚበጀው? አሁን አእምሯቸው ሰላም ማግኘት አለበት የሚል ላይ ሳይሆን እንዴት ስልጣን እንይዛለን፣ ጌታቸው ስልጣን እንዴት ይይዛል፣ ደብረ ጽዮን እንዴት ይይዛል የሚል ላይ ሲፋተጉ ስታይ ለትግራይ ህዝብ የሚበጅ የሚባል ነገር አጀንዳ ሆኖ ሳይቀርብ የትኛው ነው ስለ ስልጣን አንተ ያዝ እኔ ያዝ እንጂ መቼ ይመለሳል የትግራይ ህዝብ የተፈናቀለ ህዝብ የሚል አጀንዳ የማያደርጉበት ምክንያት፣ እርዳታ እንዴት ይደርሳል የማይሉበት ምክንያት፣ ልጆቻችን ከቀሪው የኢትዮጵያ ህዝብ ጋር አሁን እንደዚህ ተፋጦ እንደ እባብ ካብ ለካብ እየተያየ ከጎረቤት ጋር እዛው አማራ ካለ ክልል ጋር የኖረውን እንትን እንዴት ነው ቁጭ ብለን ተረጋግተን የሚቀጥለው ትውልድ እኛ ከተላለቅንበት እንትን በራቀ መልኩ ማለፍ አለበት የሚልን የማያስቡበት ምክንያት ይደንቀኛል። እና አካባቢው እንደዛ ከሆነ አሁን ባለው ሁኔታ ይሄ እልህ የያዘው ቡድን ጥይት የሚተኩስ ከሆነ መንግስትም ሆደ ሰፊ መሆን አለበት። እሱም ጥይት የሚተኩስ ከሆነ ይበጠበጣል። ሶስተኛ ትኩሳት፣ ሶስተኛ አሁን ባለንበት የኦሮሚያና የአማራ ክልል ሶስተኛ ሀገር ውስጥ ምናልባት አራተኛ ወደ ሱዳን ወደ ኤርትራ የሚሄድ ደግሞ ሌላ ጣጣ ልናይ እንችላለን። እኛም unfortunately ያለመታደል ሆኖ ስለ ጦርነት ስናወራ እድሜያችን እናሳልፋለን ማለት ነው። የማይቆም አንዱ ይቆማል ስንል አንደኛው እየመጣ፣ አንደኛው ይቆማል ስንል አንደኛው እየመጣ ሌላ ነገር ማውራት ሲኖርብን እዛ ውስጥ ክብ ልፋት ውስጥ እንቀመጣለን ማለት ነው፣ እንቆያለን።
ያለው የቀጠና ውጥረትም እንደሚታወቅ ነው። እንደዚሁም በአማራና ትግራይ ክልል የሚወዛገቡባቸው እንደ ወልቃይት ያሉ አካባቢዎች አሁንም ባልበረደ ትኩሳት ውስጥ ነው ያሉት። በአማራ ክልል፣ በትግራይ እንደዚሁም በኦሮሚያ ክልል ያለውም ነገር ተመሳሳይ ነው። በህወሓት ቤት እንግዲህ የእርስ በርስ ሽኩቻው በተለይም ደግሞ ሁለት ቡድን ተከፍሎ በጊዜያዊ አስተዳደሩ አመራሮችና በነባሩ የህወሓት አመራሮች መካከል ያለው እንግዲህ ሽኩቻ እያየለ ነው። ወዴት ያመራ ይሆን የሚለውን እንግዲህ በቀጣይ አብረን ምናየው ይሆናል። አሚጎ የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። መልካም ምሽት።